የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም።
ጀዝባ ነው። የለም እኮ።
የሆነ
ይሄ ጅል ነው፣ አልነቃም። ስላልነቃ ሊያነቃን አይችልም። ጅላጅሎች፣ ጅላንፎ፣ ጅል። ጅላጅል።
በቅድሚያ ከሳውዲ አረቢያ እስር ቤት ያላችሁ ወገኖች፣ እንደሚታወቀው በተለይም በስደተኞች ጉዳይ በተደጋጋሚ ብዙዎቻችሁ መረጃን እየተጠባበቃችሁ ይገኛል። በመሆኑም በዛሬው ዕለት ባረጋገጥኩት መሰረት ከሪያድ ወደ ኢትዮጵያ የነበረው በረራ በዛሬው ዕለት በረራ አለመኖሩን አረጋግጫለሁ። ለዚህ ምክንያት ያሏቸውን መረጃ ለመቀበል እንደሞከርኩት ባለው በወቅታዊ ሁኔታ በተለይም ደግሞ እንደሚታወቀው ከሳውዲ አረቢያ ወደ ሀገራቸው የሚገቡ ዜጎች ቁጥር በ percent ከትግራይና በተለይም የሰሜን ወሎ የወሎ አካባቢ ያመዝናል። እነዚህ ዜጎች ከዚህ ቀደም የገቡ ልጆች ያሉበትን ቦታ ሙሉ በመሆኑ እንግዳ ለመቀበል እንደተቸገረና በቅርቡም የኢትዮጵያ ሁኔታ ሲረጋጋ በረራው ባለበት የሚቀጥል መሆኑን መረጃው ደርሶኛል ማለት ነው። በመሆኑም አሁን ልገልጽላችሁ የምፈልገው በእስር ቤት የምትገኙ ዜጎች ምንም አይነት መደናገጥ አይጠበቅባችሁም። ምክንያቱም ደግሞ ጀግናው የሀገር መከላከያ ሰራዊታችን መጥተው የነበሩትን አካላት አሁን ዙሪያውን እየቀጠቀጠ ወይም ደግሞ የሀገሪቱ ሰላም የሚረጋጋበት መንገድ ስላለ ከዚህ ቀደም እንደነበረው ሁኔታ ዝግ የሚሆንበት መንገድ አይኖርም። ከመንግስት እስካሁን ድረስ አቅም ውጭ የሚሆኑ ባለመሆናቸው ምንም አይነት መደናገጥ አያስፈልግም። ለተወሰኑ ቀናት ዝግጅት ከተከናወነ በኋላ ዜጎች ልክ እንደ ቀደሞ በረራ የሚከናወን መሆኑን ልገልጽላችሁ እወዳለሁ። በመሆኑም እስረኞችን በተመለከተ ብቻ ነው። ሌሎች ግን ወደ ሀገራችሁ የምትሄዱ ሴቶች ወይም ሌሎች በሊስምባሲ በስፓ እያደረጋችሁ ኢቃማ ያላችሁ መደበኛው በረራ አሁንም ባለበት የሚቀጥል መሆኑን እየገለጽ፣ ነገር ግን በእስር ቤት ያሉ ዜጎች አሁን ላይ ሲሄዱ ሀገራቸው አካባቢው ሰላም የሌለበት ከመሆኑ አንጻር እንዳይደናገሩ ለተወሰኑ እና ላልተወሰኑ ቀናቶች ባሉበት እንዲቆዩ ተወስኗል ማለት ነው። ምናልባት በአጭር ቀናት ውስጥ ግን በረራ እንደሚጀምር አሁንም ተስፋችን ነው። ምክንያቱም ብዙ የሚያሰጋ ነገር አለመኖሩ ነው። በተለይ በቆቦ ወደ ወልዲያ እየገሰገሰ የነበረው አካል ሙሉ ለሙሉ እየተደመሰሰ ያለበትና ዙሪያውን በአሁኑ ሰዓት ህወሓትን መግቢያ መውጫ የታጣበት ሁኔታ ነው ያለውና ምንም ስጋት እንዳይገባችሁ ለማለት እወዳለሁ። ወደ ወቅታዊው መረጃ ልግባ። እንግዲህ ስንወተውት የነበረው ለምን ነው ህወሓት ወደ ወሎ ብቻ የሚመጣ የሚል ነበረ። በመሆኑም እንደዛ ካላችሁማ በሚል ሁሉንም ልነካካው ያለ ይመስላል። እነሆ ወደ ጎንደር እና ወደ ሁመራ አካባቢ የተነካካ በመሆኑ በዚህም ያለውን ወቅታዊ መረጃ የምንከታተል ይሆናል። የተወሰነ አይተን እንመለስ። አሁን ያለበትን ማለት ነው።
አበባ ከተማ 1000 ኪሎ። ክቡራን ተመልካቾቻችን፣ ከአዲስ አበባ ከተማ 1000 ኪሎ ሜትር ገደማ ርቀት ላይ እንገኛለን። በሰቲት ሁመራ ወልቃይት ጠገዴ ዞን እዚህ የተከዜ ወንዝ ላይ ከትመናል። የአማራንና የኤሪትሪያን ድንበር የሚያገናኘው ትልቁ የተከዜ ወንዝ ይህንን ይመስላል። እንግዲህ ክቡራን ተመልካቾቻችን፣ እንደሚታወቀው የትህነግ ወራሪ ኃይል በዚህ በበረከት በኩል ከትላንት ምሽት ጀምሮ ጦርነት መክፈቱ በሁመራና ወልቃይት መረጋጋት እንደሌለ ሲነገር ነበር። ይሁን እንጂ እዚህ ተከዜ ወንዝ ላይ ቆመን በአማራና በኤሪትሪያ ድንበር ምንም አይነት ሁከት ወይም ብጥብጥ እንደሌለም አረጋግጠናል። ከወልቃይት ጠገዴ፣ ሰቲት ሁመራ ዞን የአማራና የኤሪትሪያን ድንበር ከሚያገናኘው ከዚህ ከተከዜ ወንዝ ከተከዜ ድልድይ ስር እናመሰግናለን። ደረስን ነው።
ምናልባት
ተመልካቾቻችን፣ ከአዲስ አበባ ከተማ 1000 ኪሎ ሜትር ገደማ ርቀት ላይ እንገኛለን። በሰቲት ሁመራ ወልቃይት ጠገዴ ዞን እዚህ የተከዜ ወንዝ ላይ ከትመናል። የአማራንና የኤሪትሪያን ድንበር የሚያገናኘው ትልቁ የተከዜ ወንዝ ይህንን ይመስላል። እንግዲህ ክቡራን ተመልካቾቻችን፣ እንደሚታወቀው የትህነግ ወራሪ ኃይል በዚህ በበረከት በኩል ከትላንት ምሽት ጀምሮ ጦርነት መክፈቱ በሁመራና ወልቃይት መረጋጋት እንደሌለ ሲነገር ነበር። ይሁን እንጂ እዚህ ተከዜ ወንዝ ላይ ቆም እና በኤሪትሪያ ድንበር ምንም አይነት ሁከት ወይም ብጥብጥ እንደሌለ አረጋግጠናል። ከወልቃይት ጠገዴ ሴቲት ሁመራ ዞን የአማራና የኤሪትሪያን ድንበር ከሚያገናኘው ከዚህ ከተከዜ ወንዝ ከተከዜ ድልድይ ስር እናመሰግናለን።
ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ እንደምትመለከቱት እንዳያችሁት ከቦታው ላይ ምንም አይነት በዛን አካባቢ እንደውም ከነበሩ ህወሓት ከአምስት ምሽጎች በዛሬው ዕለት ሁለቱን ያጣበትና ዙሪያውን ጀግናው የሀገር መከላከያ ሰራዊት እየጠበቀ ነው ባልኳችሁ መሰረት አሁንም የሚገርመው በጎንደር አካባቢ በዛሬው ዕለት በወልቃይት ጠገዴ ሴቲት ሁመራ አካባቢ ህብረተሰቡ ህወሓት መጣለ ሲባል እርሻውን ትቶ ሁሉም መሳሪያ ያለው ነው እዛ አካባቢ ሁሉም ወደ አካባቢው ሲሄድ የሀገር መከላከያ ሰራዊት አይ ከአቅማችን በላይ የሆነ ነገር አልገጠመንም በሚል እንደተመለሱ እንግዲህ እንዳያችሁት በቪኦኤም በውጭ ሚዲያም DWም ላይ አይታችሁታል። ህብረተሰቡ አሁንም በተረጋጋ ሁኔታ በተለይም ሁመራ አካባቢ ምንም አይነት ችግር እንደሌለ እየተነገረ ነው። የጎንደር የአርማጭሆ ህዝብ በተለይ ወልቃይት ጠገዴ ህዝብ ህወሓትን ይናፍቃል። መምጣቱ ምንም የሚያሰጋቸው አይደለም፣ ከአቅማቸው በላይም አይደለም ማለት ነው። ይህ ብቻ አይደለም። ጀግናው የሀገር መከላከያ ሰራዊታችን በአሁኑ ጊዜ በተለይም በኤርትራ በኩል ገብቷል በሚል ጀኔራል ጻድቃን ነው የተናገሩት። ይህ እኛ ለመጎረር አይደለም፣ ራሳቸው ለዓለም አቀፉ ድርጅት የተናገሩት ነው። ከኤርትራ ጋር ሆነው ሊወጉን ገብተዋል። ይህንንም እንግዲህ ጀነራላቸው የደረሱልንና እንዲሁም ደግሞ በውጭ የሚገኙ ደጋፊዎቻቸው እስካሁን ጸጥታችሁ ካሁን በኋላ ይበቃል፣ ያለው ኃይል እየደከመን ነው፣ ወጥታችሁ መንከባለል መጀመር አለባችሁ አይነት መልእክት አስተላልፈዋል ማለት ነው። በወልዳያ በኩል ያለው ፈሪው ገደል የገባበት ቤቱን ለዘራፊዎች የሰጠበት፣ ጀግኖች ደግሞ ለጀግናው መከላከያ ኃይላችንና እንዲሁም ለልዩ ኃይላችን ለአማራ ፋኖ ድጋፍ እየሰጠ ያለበት ሲሄዱ እንደምንም ብለው ብዙ ብር ከፍለው ወደ ደሴና ከሚሴ የሮጡት አካላት ወደ ወልዲያ መኪና አጥተው።